እንበልና አንድ ወዳጄ ከባድ በደል አደረሰብኝ። ስሜቴ እጅጉን ተጎዳ። እሱም ባየሁት ቁጥር ያደረሰብኝ በደል ትዝ ይለኛል። ምናልባትም ቅያሜ እስኪጠፋ ረጅም ጊዜ ይወስድብኝ ይሆናል። ምናልባት ከረጅም ጊዜ በኋላ ዳግም ጓደኛ መሆን እንችል ይሆናል። ወዳጅነት ባይኖረን እንኳ በጊዜ ሂደት normal ግንኙነት ይኖረን ይሆናል። ቀደም ብሎ አይኑን ማየት፣ አብሬው መቀመጥ የማልፈቅደውን ያክል ከጊዜ በኋላ የጠላትነት ስሜቴ ጠፍቶ አብረን እንቀማመጥ ይሆናል። ከዚህ አልፎ ግን ይህንን ሰው ልወደው እችላለሁን? በጣም ከባድ ነው። እሺ እንበልና ያደረሰብኝን ከባድ በደል ረስቼ ዳግም ይህን ሰው መውደድ ቻልኩ ብለን እናስብ። ግን ውዴታዬ እንደ ቀድሞ ሊሆን ይችላልን? አይመስለኝም። ከባድ ነው። ውዴታችን እንደ ነገሩ ነው የሚሆነው። አሁንም እንበልና በድጋሚ ከባድ በደል አደረሰብኝ። የመጀመሪያውን አይነት ተግባር ደጋግሞ ፈጸመብኝ። ደጋግሞ በደለኝ። የመጀመሪያው በደል የፈጠረብኝ ስሜት ሳይጠፋ ደጋግሞ ክህደት ፈጸመብኝ። ይህንን ሰው አይደለም ድጋሚ መውደድ ይቅርና በምን ተአምር ነው ደጋግሜ ይቅርታ ላደርግለት የምችለው? አልችልም። እንደ ሰውነቴ ይህንን ማድረግ በፍጹም አልችልም።
Loving this person. It's not even possible for me to continuously forgive this person.
አንቀጹ ከሰጠን መልእክት ጋር ስናስተያየው የአላህን ትእዛዝ በተደጋጋሚ በመጣስ ነፍሳችንን እንበድላለን። ትእዛዛቱን ችላ እንላለን። አምሩን ደጋግመን እንጥሳለን። እንዳላየ ሆነን እናልፋለን። ይህንን ሁሉ የምናደርገውም በተደጋጋሚ እንጂ አንድ ጊዜ ብቻ አይደለም። ፍቅሩ ዳርቻ አልባ ምሕረቱም እጅግ ሰፊ የሆነው ጌታችን አላህ ግን ይቅርታችንን ከመቀበልም አልፎ ብዙ ይሆንልናል። ኢነላሃ የግፊሩ ሊተዋቢን፣ አላህ ለተውባ አድራጊዎች ይቅርታ ያደርጋል አይልም ቁርአኑ። ልብ እንበል፣ ደጋግመን ተውባ የምናደርገው ደጋግመን ስለምናጠፋ ነው። አተዋብ የሚለው አገላለጽ ደግሞ ድግግሞሽን ይገልጻል። በተደጋጋሚ የሚያጠፉና ወደ አላህ የሚመለሱ ሰዎችን ነው የሚገልጸው። ይህም ሆኖ ቁርአኑ ኢነላሃ የግፊሩ ሊተዋቢን፣ አላህ ለተውባ አድራጊዎች ይቅርታ ያደርጋል አላለም። ይልቁንም ኢነላሃ ዩሒቡ ተዋቢን፣ አላህ ከኃጢአት ደጋግሞ ተመላሾችን ይወዳል ነው ያለን። ሱብሓነላህ። በነገራችን ላይ ኢነላሃ ዩሒቡ ተዋቢን የሚለው ሐረግ በአረብኛ ሰዋሰው አልኢስባቱ ዐላ ገይሪ ልፋዒል ይባላል። በቀላል ቋንቋ ሲተረጎም አላህ ብቻ ከኃጢአት ደጋግሞ ተመላሾችን ይወዳል የሚል ትርጉም ይሰጣል። ከአላህ ውጭ ደጋግመው ትዕዛዙን የሚጥሱትን ሰዎች መውደድ የሚችል ሌላ አካል የለም። የአላህ ብቻ ባህሪ ነው።
No one else is capable of that.
ወደ እርሱ ትክክለኛ ተውባ ከሚያደርጉትና ከሚወዳቸው ባሪያዎቹ ያደርገን ዘንድ አላህን እለምናለሁ። ባረከላሁ ሊ ወለኩም ወሰላሙ ዓለይኩም ወራህመቱላሂ።